እሺ ዛሬ እንግዲህ የመጣሁበት ቪዲዮ ውድ ቤተሰቦቼ እንግዲህ ሰኢድ ማለት ነው። ሰኢድ ለሱሚያ መልስ ሰጥቷል ማለት ነው። እኔ ከፈለግኩኝ አራት የማግባት አቅም አለኝ፣ አራት ድል ባለ ሰርግ ደግሼ አገባለሁ፣ ከፈለግኩኝ አሳይሻለሁ ብሏል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የአዚዛ ቻናል ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉም ሰላም፣ ሁሉም መልካም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍርፍ ይበልልኝ እያልኩኝ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ አበረታቱኝ። እኔም ከስደት ከመዳም ኩሽና ነኝና አበረታቱኝ እላለሁኝ በቅንነት። እንግዲህ በቅንነት like አድርጉኝ፣ subscribe አድርጉኝ፣ አይከፈልበትም። ወደ ገደለው ስንገባ እንግዲህ ሰይድ እንግዲህ ዛሬ መልስ ሰጥቷል። እንግዲህ ሱሚያ በሰራችው ቪዲዮ መልስ ሰጥቷታል ማለት ነው። እንግዲህ ሱሚያ እኔን የመጨረሻ እንግዲህ ወደ ተስፋ መቁረጥ እየሄድኩኝ ነው እና ለመጨረሻ ልለምንሽ እባክሽ እያለ ነው ሰኢድ ማለት ነው። እንግዲህ ሱሚያ ሰኢድ ብዙ ሚስጥሮች አሉበት ብዙ ነገሮች ብላለች ማለት ነው። እኔ ምንም የሚያሳፍርም ነገር አልሰራሁም፣ አውጥተሽ ተናገሪ፣ ለ audience ኦች ይፋ አድርጊ፣ ምንም የሚያሳፍር የሚያሸማቅቅ ሚስጥር የለኝም እና አውጥተሽ መናገር ትችያለሽ። ሚስጥር አለ ምስጢር አለ እያልሽ ሁል ጊዜ የምታወሪው ካለ አውጪ ብሎ ምሎ ተናግሯል ማለት ነው። እንጠብቃለን። ሱሚያ እንግዲህ ያለ ያልሽው ድብቁ ሚስጥር አውጥተሽ እንድትናገሪ እንግዲህ ብዙዎች ለመስማት በጉጉት ይጠብቃሉ ማለት ነው። በመቀጠል እንግዲህ እኔ ማግባት ከፈለኩኝ አራትም አገባለሁኝ፣ አንቺም ሀዩም ሄዱልኝ ከዚህ፣ እኔ ማግባት ከፈለኩኝ ድል ባለ ሰርግ አራት ማገባለው ብሏል ማለት ነው። እንግዲህ አራት አገባለው የማግባት አቅም አለኝ እያለ ነው። እንግዲህ ያው የአንዷንም ሀቅ ሳይጠብቁ ሳይወጡ ያው እንግዲህ ሸሪያው አስቀምጧል ብሎ ብቻ እንግዲህ ዘሎ ወደዛ ይሄዳሉና ብቻ እንግዲህ ያላ ልቦና ይስጣችሁ ነው እንግዲህ ለሁላችንም። ማግባቱ አይከፋም፣ ምንም እንትን የለውም። ግን ሀቋን ጠብቆ ማስተዳደሩ ነው እንግዲህ ዋናው ጉዳይ ማለት ነው። እንግዲህ እናያለን። እስኪ እንግዲህ አራቱንም እንግዲህ ሰኢድ አግብቶ ይመጣል ወይ እንጠብቃለን። እና ያው ሰኢድ እኔ ልጆቼ ያለ አባት እንዳያድጉ ነው የምፈልገው፣ ልጆቼ ነው የምፈልገው እያለ ነው። እና ሱሚያ እንግዲህ ብቻሽን አትሁኚ፣ ብዙ ችግሮች አሉ፣ ብዙ ችግሮች አሉ፣ ወደፊት የማትወጪ ብቻሽን እና አብረን ብንሆን ይሻላል ብሎ እየለመነ ነው። እንግዲህ እሷም ደግሞ እኔን እየፈለገ አይደለም፣ እያስመሰለ ነው፣ ሌላ ጉዳዩን ሌላ እንትኑን እያስተካከለ ነው እያለች ነው ማለት ነው። እና በጣም ብቻ እንግዲህ አላህ ያስታርቃችሁ ነው የምንለው። እንግዲህ አንዴ በትዳር መሀል ሰይጣን ከገባ ከባድ ነው እውነትም። እና ሱምያም ደግሞ እያለች ያለችው አንዴ ልጆቹን ያው እንግዲህ ፍቻቸውን አላወረዱም፣ ጋብቻቸው እንዳለ ነው። ግን ልጆቹን ልይ ብሎ ከእጄ ካመለጡኝ ልጆቼን አላገኝም፣ ልጆቼን አላገኝም ሁለተኛ የምትለው ስጋት አለባት። ይሄም ከባድ ነው እና ያው ከልጆች ደግሞ ከእናቶቻቸው ጋር አብሮ ሲያድጉ ጥሩ ነው። ያው በይበልጥ ደግሞ እናት ነች ለልጆች። እና ኢንሻአላህ እንግዲህ እንደምትመለሱ ተስፋ አለን በአንድ ላይ። እና ያው ሰኢድ ስለ ዳናይትም እንግዲህ ተናግሯል። በእርግጥ ከሱምያ በፊት ለነበረ ጉዳይ ነው ይሄ፣ ከሱምያ በፊት የነበረ ጉዳይ ነው ብዬ ነበረ። ለቀልድም ሊሆን ይችላል፣ እንደ ቀልድም ሊወራ ይችላል፣ ግን ብዬ ነበረ። እራሷ ደግሞ አረቦችን ስታይ ምናምን ለዳርክ እቺን ቆንጆ ናት፣ ልጆች እንኳን ቢመጡ ቆንጆ ልጆች ናቸው ምናምን ትለኛለች። እራሷም ያው ለማግባት ሌላ እንዳገባ የምትገፋፋኝ ናት እኮ ብሏል ማለት ነው። እና እንግዲህ ብቻ አስቸጋሪ ነው። ያው እውን ሆኖ ያው እንግዲህ በአፍ ስንናገርና እውን ሆኖ ሲታይ ያ ነገር ከባድ ነው፣ ከባድ ነው። ተተግብሮ ሲታይ ይከብዳል። እና እራሷ የምትለኝ ነበረ ብሏል ማለት ነው። እንደ ቀልድ እንግዲህ እውን ሆኖ ስታይ እንግዲህ ይኸው እንደዚህ አከነፋት። ለቤተሰብ ደግሞ አትንገሩ ትላለች፣ ማንም ሰው በመሀል እንዳይገባ ትላለች ብሏል ማለት ነው። እኔም እዚህ ጋር እውነት ነው፣ ትዳር አንድ ሁለት ባለትዳሮች ሽማግሌ መኖር አለበት። የጥላቸው መንስኤ ምንድን ነው? ከዚህም ወገን ከዛም ወገን በእድሜ ጠና ያሉ ስለ ትዳር ልምዱ ያላቸው በትዳር ውስጥ ብዙ ጊዜ የቆዩ ሰዎች ተቀምጠው ማወያየት ችግራቸውን እንዲፈቱ እድል መስጠት አስፈላጊ ነው። ይሄ ያኔ የጥላቸው መንስኤ ትዳራቸው ምንድን ነው? ምንድን ነው አንቺ የበደለሽ ብሎ ከእሷም በኩል ችግሯን መናገር አለባት። እሱም ከሱ በኩል ችግሩን ተናግሮ ያ ችግራቸው የሚፈታ ከሆነ ሽማግሌ አዳምጦ የሁለቱንም በኩል አዳምጦ ውሳኔ ይሰጣቸዋል ማለት ነው። ይሄ መሆን አለበት እንጂ ከከተማ ከተማ ሱመያም እየሮጠች ወደዚህ ወደዛ እየሄደች እየተንከራተተች ልጆቹንም ይዛ በጣም ከባድ ነው እና ይሄ መፍትሄ አይሆንም። ሰኢድ እንዳለውም እውነት ነው። ሽማግሌ ገብቶበት ችግራችሁን ተናግራችሁ ከችግራችሁ ከስህተታችሁ ታርማችሁ ወደ ትዳራችሁ ብትመለሱ መልካም ነው ነው የምንለው እንጂ ይሄ ማንም ሰው እንዳይገባ ማንም ሰው በእኛ ጉዳይ አያገባ ይሄ መሆን የለበትም። ባህላችንም አይደለም ይሄ። ባህላችንም ሁለት ጥንዶች ሁለት ባለትዳሮች ሲጣሉ በመሀል ሽማግሌ ይገባል። ሽማግሌ የሁለቱንም ወገን ይሰማል። ሁለቱንም ወገን ሰምቶ የሚያስማማ ከሆነ ያስማማቸዋል፣ አብሮ እንዲቀጥሉ ያደርጋቸዋል። የሁለቱንም ወገን ሰምቶ የማይቻል ደግሞ ከሆነ ያው የመለያየት ደረጃ ያደርጋሉ ማለት ነው እንጂ ከከተማ ከተማ እየሄዱ ቪዲዮ እየወጡ እዛ ነኝ እዚህ ነኝ የሚለው እውነት ጥሩ አይደለም። ራሳችሁንም ዛሬ እሷ አንድ ቪዲዮ ትሰራለች፣ በዛ ቪዲዮ እሱ ወጥቶ ይሰራል። በቃ እንደዚህ እያሉ እውነት በጣም ብቻ ከባድ ነው። እና እንግዲህ ሰኢድ እንግዲህ አሁን ቆርጦልኛል፣ እየቆረጠልኝ ነው። እኔ ልጆቼን ብቻ ታሳየኝ፣ ሀዩም ብትሆን ሱምያም ብትሆን በቃ አሁን የራሳችሁ ጉዳይ ነው። ጀሌ ባለ ሰርግ አራት አገባለሁ የማግባት መብት አለኝ ብሏል። እና እንግዲህ ያው ጠብቁ ብሏል። እንግዲህ የባሰውን ደግሞ ቅጥል እንዳትሉ ደግሞ ወደ ቤታችሁ ብትመልሱ ይሻልሻል ሱምያ እልሻለሁኝ። ተስማምታችሁ እንግዲህ አብራችሁ ብትኖሩ እላለሁኝ። እንደኔ ሀሳብ እንደኔ አስተያየት ማለት ነው። ያው የሰው ልጅ እኮ ሁሌ ፍጹም የለም፣ ሁሌ ይሳሳታል። እንግዲህ ደግሞ ራስሽም ያው አግባ አግባ እያልሽ ትገፋፊው ነበር እንግዲህ ተናግሯል። እና ያው ከአሁን በኋላ ያ እንዲህ ሆኗል እና ምንም ማድረግ አይቻልም። ብትስማሙ ነው የሚያዋጣችሁ፣ ተስማሙ ነው የምለው እንደኔ።
እንግዲህ አላህ እርቁን ያውርድላችሁ። ረመዳን መጥቷል። ተስማምታችሁ እርቅ ፈጥራችሁ ደግሞ አንድ ላይ ተያይዛችሁ ተሰባስባችሁ እንደምትቀርቡ ተስፋ አለኝ እላለሁኝ። እና ውድ ቤተሰቦቼ እንግዲህ ለነበረኝ ቆይታ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አበረታቱኝ። ውድ ቤተሰቦቼ ለነበረን ቆይታ አመሰግናለሁ። ሰላማችሁ ብዙ ትትርፍ ሰላማችሁ ብዙ ትትርፍርፍርፍ ይበልልኝ እያልኩኝ እሰናበታችኋለሁኝ። እንግዲህ ኢትዮጵያ ሀገራችን ሰላም ያርግልን፣ ህዝባችን ሰላም ያርግልን፣ ዓለም በሙሉ ሰላም ያርግልን። Bye bye።